ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 17 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በተለያዩ የአማራ ግዛቶች ከውጊያው ጎን ለጎን የፋኖ ሰራዊት ግምገማና የቀጣይ ዘመቻ መመሪያዎች መቀጠላቸው ታውቋል። በቀጠለው ውጊያ በርካታ የጦር መሳሪያ ተማርከዋል። በከተማ ልማት ተክነናል የሚሉትና አዳነች አቤቤ በፍሳሽ ማስወገጃ ጉድለት ዙሪያ ለምን እንተቻለን ሲሉ መግለጫ አውጥተዋል። አገዛዙ በፋኖ ቁጥጥር ስር የሚገኙ አካባቢዎች ማስለቀቅ ዋና አጀንዳዬ ነው ሲል የወሰነበትን ስብሰባ አካሂዷል። ሚሊሻውም እንደ አዲስ ሊደራጅ ነው ተብሏል። በገንዘብ ማጭበርበር ተፈርዶባቸው የነበሩት የቀድሞ ቤተ ክህነት ስራ አስኪያጅ ቀሲስ በላይ የእስር ቅጣቱ ተቀንሶላቸዋል። በቀይ ባህር ላይ ትቀዝፍ የነበረች መርከብ በየመን ባህር ጠረፍ ዘብ ቁጥጥር ስር ውላ መለቀቋ ተነግሯል። ውድ አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በተለያዩ የአማራ ግዛቶች ከውጊያው ጎን ለጎን የፋኖ ሰራዊት ግምገማና የቀጣይ ዘመቻ መመሪያዎች መቀጠላቸው ታወቀ። ወደ አማራ ክልል ዘልቀው በመግባት ህዝብን ሲዘርፉና ከቤት ንብረቱ ሲያፈናቅሉ በነበሩ የኦሮሚያ ክልል ጸጥታ ኃይሎች ላይ መብረቃዊ እርምጃ መውሰዱን የአሳምነው እዝ አስታውቋል። የአፋብሃ ደቡብ አማራ ቀጠና ጀኔራል አሳምነው ጽጌ እዝ ስር የነበልባል ክፍለ ጦር ሰራዊት በሸዋ ምንጃር ቀጠና በወሰደው እርምጃ መነሻቸውን ከኦሮሚያ ክልል አድርገው የአማራ ክልልን ድንበር ዘልቆ በመግባት ህዝብን ሲዘርፉና ሲያፈናቅሉ የነበሩ 37 ታጣቂዎች መገደላቸውን የእዙ ህዝብ ግንኙነት መምሪያ አመላክቷል። እጅግ ፈጣንና ስኬታማ ነው በተባለው በዚህ ኦፕሬሽን ከተገደሉ ታጣቂዎች በተጨማሪ ከ13 በላይ የሚሆኑት መማረካቸው ተነግሯል። በኦፕሬሽኑ አንድ ብሬንን ጨምሮ 33 የነፍስ ወከፍ ክላሽንኮቭ መሳሪያ፣ 1500 በላይ የብሬን እና የክላሽ ተተኳሽ፣ 74 የክላሽ ካርታ፣ ከ100 በላይ ወታደራዊ ቦርሳና የደረት ትጥቅ እንዲሁም ሁለት ሙሉ የብሬን ሽንሽን በፋኖ መማረኩን ጀኔራል አሳምነው እዝ በህዝብ ግንኙነት መምሪያው በኩል ለመረብ አሳውቋል። በአማራ ግዛት የተለያዩ አካባቢዎች ከቀጠለው ውጊያና የፋኖ ሰራዊት ዘመቻ ጎን ለጎን የሰራዊት አባላት ግምገማና የቀጣይ ግዳጅና ዘመቻ መመሪያዎች መቀጠላቸውን የፋኖ አመራሮቹ ተናግረዋል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ሻለቃዎች ጥልቅ ግምገማ በማድረግ ያሉ ጠንካራና ደካማ ጎኖችን በመለየት ለአዲስ ተጋድሎና ድል መዘጋጀታቸውን አስታውቀዋል። ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር አራተኛ ሻለቃ የኮርና የድርጅት ከፍተኛ አመራሮች በተገኙበት ለቀናት ጥልቅ ግምገማ በማድረግ ሻለቃው ያለውን ደካማና ጠንካራ ጎን በመለየት ከድክመታቸው በመማርና ጠንካራ ጎናቸውን የበለጠ በማጠናከር ለአዲስ ድል እንደተዘጋጁ ይፋ አድርገዋል። በቀጣይም ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ሌሎች አህዶቹ ላይ ተመሳሳይ ስራ በመስራት ክፍለ ጦሩ ወጥና ተመሳሳይ ቁመና በመያዝ ለአዲስ ግዳጅ ዝግጁ እንዲሆኑ እንደሚሰራ እዙ ገልጿል። ይህ በእንዲህ እንዳለ በጎጃም ቀጠናው በወቅታዊ ጉዳዮች ዙሪያ የአመራር ግምገማ መቀጠሉን ለማወቅ ችለናል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ስር አስፈጻሚ ኮሚቴዎች የባህር ዳር ብርጌድ በላይ ዘለቀ ሻለቃን የብርጌድ አመራሮች በተገኙበት አጠቃላይ በወቅታዊ ጉዳዮች ጥልቅ የስራ ግምገማና ውይይት በማድረግ በቀጣይ ስራዎች ላይ አቅጣጫ በማስቀመጥ መግባባት መፈጠሩ ተመላክቷል። የአንደኛ ክፍለ ጦር የህዝብ ግንኙነት ፋኖ ሀብታሙ የሱፍ እንደገለጸው በተጋድሎ ጎን ለጎን ግምገማና የስራ ውይይቶች መቀጠላቸውን ጠቁመዋል። አገዛዙ በፋኖ ቁጥጥር ስር የሚገኙ አካባቢዎች ማስለቀቅ ዋና አጀንዳዬ ነው ሲል የወሰነበትን ስብሰባ አካሄደ። የአገዛዙ መከላከያ ሰራዊት ወታደራዊ ካውንስል ትኩረቱን በሀገራዊና ቀጠናዊ ወቅታዊ ጉዳዮች ላይ ያደረገ ስብሰባ ማድረጉን ለጉዳዩ ቅርበት ያላቸው ወታደራዊ ምንጮች ገልጸዋል። ሰሞኑን ሲዘባርቁ በታዩት ብርሃኑ ጁላ የተጠራው የወታደራዊ ካውንስሉ አስቸኳይ ስብሰባ በከፍተኛ የእልቂት ዋዜማ ላይ ባለው አዳዲስ የአገር ውስጥና ተሻጋሪ ጦርነቶች ላይ ውይይት ለማድረግና ደራሽ ውሳኔዎችን ለማሳለፍ መሆኑን ዞብል ፖስት ዘግበዋል። በአማራ ክልል እየተካሄደ ያለው ጦርነት የወታደራዊ ካውንስሉ አንዱ የመወያያ አጀንዳ ሲሆን በያዝነው ሐምሌ ወር የአገዛዙ መከላከያ ሰራዊት ከፍተኛ ኪሳራ ያደረሰበትን ሽንፈት በአማራ ፋኖ ማስተናገዱ ወታደራዊ ካውንስሉ የክልሉን ሁኔታ በአጀንዳነት ለመምረጥ ዋነኛ አስገዳጅ ምክንያት ነው ተብሏል። የደረሰበትን ውድመት ተከትሎ አማራ ክልልን መቆጣጠር የሚችል የአድማ ብተናና ሚሊሻ አባላትን የክልሉ መንግስት በብዛት እንዲያሰለጥን በማድረግ ችግሩን ራሳቸው ይወጡት በሚል ክልሉን የአገዛዙ መከላከያ ሰራዊቱ ለቆ እንዲወጣ የሚያስችል ስራ መሰራት አለበት የሚል ሀሳብ በውይይቱ ላይ ተነስቶ እንደነበርም ታውቋል። ሌላኛው የወታደራዊ ካውንስሉ አጀንዳ በህወሓት ላይ ያተኮረ ሲሆን ህወሓት ከባድ መሳሪያዎችን ለፌዴራል መንግስቱ ካለማስረከቡን በተጨማሪ ሌሎች አዳዲስ መሳሪያዎችን መታጠቅ መጀመሩን ወታደራዊ ካውንስሉ በግምገማው አንስቷል። ከዚሁ ጋር ተያይዞ ህወሓት በፕሪቶሪያው ስምምነት መሰረት ሙሉ በሙሉ ትጥቅ እንዲያወርድ የሚለው ስምምነት ተፈጻሚ እንዳይሆን ፖለቲካዊ አመራሩ ደባ ፈጽሟል የሚል ሀሳብ በካውንስሉ አባላት መነሳቱንና ስምምነቱን ቀድመን ማስፈጸም ነበረብን የሚል በቃላት ውርዋሮ የታጀበ ግምገማና ሂስ መካሄዱን ምንጮች ጠቅሰዋል። በተለይም ብርሃኑ ጁላ የህወሓት አቅም ላይ የግምገማ እንጂ የውሳኔ ችግር እንዳልነበር በመጥቀስ የህወሓት ወታደራዊ ኃይልና የጦር መሳሪያ አቅም ከዛው ከጎረቤቶቻቸው ጋር መናቆሪያ እንጂ የፌዴራል መንግስቱን ዳግም ለመውጋት የሚያበቃ አይደለም የሚል ግምገማ ነበረን ብለዋል። በዚህም የፕሪቶሪያው ስምምነት እንዲጓተትና ለዚህ እንዲበቃ ያደረገን ስሁት ግምገማችን ነው ማለታቸው ተሰምተዋል። በከተማ ልማት ተክነናል የሚሉት እነ አዳነች አቤቤ በፍሳሽ ማስወገጃ ጉድለት ዙሪያ ለምን እንተቻለን ሲሉ መግለጫ ወጡ። በትናንትናው ዕለት በተለያዩ የአዲስ አበባ አካባቢዎች የጎርፍ አደጋ ተከስቶ በሰዎችና በተሽከርካሪዎች ላይ ከፍተኛ ጉዳት መድረሱ ይታወቃል። ይህ ሁሉ የሆነው በእነ አዳነች አቤቤ መስሪያ ቤት ውድቀት፣ የፍሳሽ ማስወገጃ ጉድለት መሆኑን ተከትሎ በርካታ አካላት በማህበራዊ ሚዲያ ትችታቸውን ማቅረባቸውን ተመልክተናል። በከተማዋ ፍሳሽ አወጋገድ ላይ የቀረበው ምክንያታዊ ትችቱ ያበሳጫቸው አዳነች አቤቤ በዛሬው ዕለት ለምን እንተቻለን ሲሉ መግለጫ አውጥተዋል። ከተማዋን እመራዋለሁ እንደሚል አካል ጎርፉ በንብረትም ሆነ በሰው ሕይወት ላይ ያደረሰውን ጉዳት እንዲሁም በሚቀጥሉት ቀናት ህብረተሰቡ ማድረግ ስለሚገባው ጥንቃቄ አሳማኝ ምላሽና ማብራሪያ ከመስጠት ይልቅ የገጽታ ግንባታችን ጠፋብን ያሉት እነ አዳነች በኮሚኒኬሽን ቢሮአቸው በኩል የተቻቸውን ሁሉ አውግዘዋል። በትናንትናው ዕለት በጣለው ከባድ ዝናብ ምክንያት በተከሰተው ጎርፍ አንዳንዶች ያልተገባ አስተያየት ሲሰጡ ተሰምቷል ያለው መግለጫው ችግሩ አንዲት ሰፈር ላይ የተፈጠረ በማስመሰል በጊዮን ሆቴል አካባቢ በወንዝ ዳርቻ ልማት ግንባታ ላይ በነበረው ጊዮን ሆቴል ተብሎ በሚጠራው አካባቢ በመሙላቱ ውሃን የተሰራለትን ጊዜያዊ ግድብ ጥሶ በመውጣቱ ነው ሲሉ ማጭበርበሪያ ጽፈዋል። አዲስ አበባ የነበራትን አስቸጋሪ የፍሳሽ ማስወገጃ ስርዓት እንደ አዲስ በመገንባት የተሰራውን ስራ አስተማማኝ መፍትሄ ነው የሚል ቅጥፈት የጻፈው ከተማ አስተዳደሩ የተፈጠረውን ችግር ሙሉ በሙሉ በመካድ የህዝብ ንቀቱን በድጋሚ አረጋግጧል። ለተፈጠረው የግዴለሽነት ተግባር በጎርፍ አደጋው ለተጎዱ ወገኖችና ባለንብረቶች የይስሙላ ይቅርታ እንኳን መጥቀስ የከበደው የእነ አዳነች አቤቤ መግለጫ ችግሩ በአይን የታየ ሆኖ ሳለ የከተማችን ነዋሪ ወቅቱንና እንዲሁም አዲስ አበባ አሁንም በበርካታ ግንባታዎች ላይ መሆኗን ከግምት ውስጥ በማስገባት ምንጩ ካልታወቀ የተዛባ መረጃ ራሱን ይጠብቅ ሲል ተጨማሪ ማደናገሪያ አስፍረዋል። በገንዘብ ማጭበርበር ተፈርዶባቸው የነበሩት የቀድሞው ቤተ ክህነት ስራ አስኪያጅ ቀሲስ በላይ የእስር ቅጣቱ ተቀነሰላቸው። በሐሰተኛ ሰነድ ከአፍሪካ ህብረት የኢትዮጵያ ንግድ ባንክ አካውንት ገንዘብ ለማውጣት በመሞከር በሙስና ወንጀል እስርና የገንዘብ ቅጣት የተፈረደባቸው ቀሲስ በላይ መኮንን የእስር ቅጣታቸው መቀነሱ ተሰምተዋል። በቀረበባቸው ክስ ጥፋተኛ ተብለው 5 ዓመትና 10,000 ብር እንዲቀጡ የተወሰነባቸው ቀሲስ በላይ ለፌዴራል ጠቅላይ ፍርድ ቤት ይግባኝ ማለታቸውን ተከትሎ የእስር ቅጣታቸው እንዲቀነስ መወሰኑን ጠበቃቸው ለቢቢሲ ተናግረዋል። ትናንት ረቡዕ ሐምሌ 16 2017 ዓ.ም የዋለው የፌዴራል ጠቅላይ ፍርድ ቤት ችሎት የቀሲስ በላይን ቅጣት ወደ 3 ዓመት ከ7 ወር እስር እንዲቀነስ መወሰኑን ጠበቃቸው አቶ ገብሩ ማህተም ገልጸዋል። ከቀሲስ በላይ ጋር በተመሳሳይ ክስ 3 ዓመት ከ3 ወር ተፈርዶባቸው የነበሩት ሁለት ተከሳሾች እስራቸው ወደ 3 ዓመት ዝቅ እንዲል ፍርድ ቤቱ ብይን ማስተላለፉን አቶ ገብሩ አክለዋል። ቀሲስ በላይ ለጠቅላይ ፍርድ ቤቱ ያስገቡት ይግባኝ ለስር ፍርድ ቤት በርካታ የቅጣት ማቅለያ መረጃዎች ቢያቀርቡም የተያዘላቸው አነስተኛ መሆኑን በመግለጽ ነው። ጠበቃ ገብሩ እንደሚሉት ጠቅላይ ፍርድ ቤቱ ቀሲስ በላይ ያቀረቡትን ምክንያት ተቀብሎ ተጨማሪ ሁለት የቅጣት ማቅለያዎችን በመያዝ የእስር ቅጣታቸውን ቀንሶታል። ወደ 23 የሚሆኑ የቅጣት ማቅለያዎችን ደንበኛቸው እንዳቀረቡ የሚናገሩት ጠበቃው ከእነዚህም መካከል በማህበራዊ አገልግሎት ላይ ያላቸው ተሳትፎ፣ የቤተሰብ አስተዳዳሪ መሆናቸው፣ የጤና ጉዳይ፣ ከዚህ በፊት በወንጀል ተሳትፎ የሌላቸው መሆኑ፣ የተለያዩ አገራዊ ጉዳዮች ላይ የነበራቸው ተሳትፎ የሚሉት ተካተውበታል። የስር ፍርድ ቤቱ ግን እነዚህን በአምስት እንደጨመቃቸው የሚናገሩት ጠበቃው እነዚህ ማቅለያዎች ቢያንስ ወደ ሰባት የሚመነዘሩ ናቸው በሚል ሁለት ተጨማሪ ማቅለያዎችን ጠቅላይ ፍርድ ቤቱ እንደያዘላቸው አስረድተዋል።
በቀይ ባህር ላይ ትቀዝፍ የነበረችው መርከብ በየመን ባህር ጠረፍ ዘብ ቁጥጥር ስር ውላ መለቀቋ ተነገረ። የየመን የባህር ጠረፍ ዘብ በቀይ ባህር ላይ ትቀዝፍ የነበረች አንዲት የጭነት መርከብን ለአጭር ጊዜ በጥርጣሬ ከያዘ በኋላ መልቀቁን አስታውቀዋል። የየመን የባህር ጠረፍ ጦር መርከቢቱን መያዙን ከማስታወቁ በፊት ከእንጨት በተሰራ ጀልባ ይቀዝፉ ነበር የተባሉ ታጣቂዎች መርከቢቱ ላይ ተኩስ ከፍተውባት እንደነበር የብሪታንያ የባህር ላይ ንግድ ማስተባበሪያ አስረድተዋል። የየመን ጠረፍ ጠባቂ ጦር አዛዦች ዛሬ ከቀትር በኋላ እንዳስታወቁት ግን ጦራቸው መርከቢቱን የያዘው ስለ መርከቢቱ የጉዞ አቅጣጫ፣ የጭነት አይነትና መሰል መረጃዎችን የሚጠቁመው መሳሪያዋ ተዘግቶ ስለነበር በተፈጠረው ጥርጣሬ እንደሆነ ጠቁመዋል። ሮይተርስ ዜና አገልግሎት አንድ የየመን መንግስት ባለስልጣንን ጠቅሶ እንደዘገበው መርከቢቱ ተለቃ ጉዞ የጀመረች ሲሆን ከሶማሊያዋ የወደብ ከተማ ቦሳሶ የስጋ ከብት የጫነችው መርከብ ወደ ሳውዲ አረቢያ የወደብ ከተማ ጂዳህ የምትጓዝ ናት ተብለዋል። እስራኤል በጋዛ ፍልስጤሞች ላይ የምታደርሰውን ግፍ የሚቃወሙት የየመን ሁቲዎች በቀይ ባህርና በኤደን ባህረ ሰላጤ በኩል ወደ እስራኤል የሚቀዝፉ መርከቦችን በተደጋጋሚ የሚያጠቁ ሲሆን የእስራኤል፣ የዩናይትድ ስቴትስና የብሪታንያ ጦር ኃይላትም የሁቲዎች ይዞታ የሚሉትን የየመን ግዛትን በተደጋጋሚ ሲደበድቡ ቆይተዋል። የሁቲዎች ተደጋጋሚ ጥቃት የቀይ ባህርና የኤደን ባህረ ሰላጤን በሚያቋርጡ መርከቦች ላይ ስጋት ማሳደሩንም የጀርመን ድምጽ ዘገባ አስታውሷል። ይህ በእንዲህ እንዳለ በቀይ ባህርና አካባቢው ያለውን ውጥረትና የሀገራት ፍላጎት ተከትሎ በየዕለቱ አዳዲስ ጉዳዮች ይከሰታሉ። የሶማሊያ ራስ ገዝ አስተዳደር የፑንትላንድ ጸጥታ አስከባሪዎች ወታደራዊ ቁሳቁሶችን ጭና ወደ ሞቃዲሾ ትቀዝፍ የነበረች አንዲት የቱርክ መርከብ በመያዛቸው ሰበብ የግዛቲቱና የሞቃዲሾ ባለስልጣናት እንደ አዲስ የገጠሙት ውዝግብ እየናረ መሆኑን መዘገባችን ይታወሳል። ዘገቦች እንደጠቆሙት የፑንትላንድ ጸጥታ አስከባሪዎች ባለፈው ሳምንት የያዟት መርከብ የጫነችው ወታደራዊ ቁሳቁስ ሞቃዲሾ ለሰፈረው የቱርክ ጦር ኃይል የተላከ እንደነበር ታውቋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።